ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ሰላጣ እንዴት አድርጌ እንደምሰራ በእኔ ቤት አሁን አሳያችኋለሁ። እዚህ ጋር የሰላጣ ቅጠል አለኝ። አንድ ቲማቲም፣ ቃሪያ ሁለት እጠቀማለሁ። Cucumber እና ሽንኩርት አለኝ። እዚህ ጋር ደግሞ ፒታ አለኝ። ፒታውን አሁን እቆራርጠዋለሁ። እንዴት እንደምቆራርጠው ላሳያችሁ። አነስ አነስ አድርገን ነው የምንቆራርጠው። ይህን እንደዚህ በዚህ size ይሆናል። እንደዚህ ለሁለት ይቆረጣል። ራሱ ስንት ስንለው ይሰነጠቃል። እንደዚህ እያረኩኝ እኔ እንደዚህ አድርጌ እኔ ሁሉንም አድርጌ እመለሳለሁ። ይኸው እንደዚህ አድርጌ ቆራርጬዋለሁ። እንደዚህ አድርጌ እንዳለ ቆራርጬዋለሁ። አሁን እንጠብሰዋለን። እሺ ይኸው ትንሽ ዘይት አድርጌያለሁ። እዚህ ላይ አሁን እንጠብሳለን። ዘይቱ መጋል አለበት። Brown እስከሚሆን ነው የምንጠብስ። ቶሎ ነው brown የሚሆነው። አሁን ይበቃዋል፣ እናወጣዋለን። እንደዚህ ትንሽ brown ከሆነ እናወጣዋለን። እንደ ብስኩት ማለት ነው። እንደዛ ሲሆን ዘይቱን እያንጠፈጠፍን እናወጣለን። እሺ በመጀመሪያ ሽንኩርታችንን እንደ ግማሽ ነው ያዘጋጀሁት። እንደዚህ በቀጫጭኑ በቁመቱ ማለት ነው ቆርጠዋለን። ብዙም ሽንኩርት አያስፈልገንም። ይሄን ያህል ይበቃኛል። ይሄንን በታትነዋለን እንደዚህ ረዣዥም ስለሆነ እንደዚህ በታትነዋለን። እንደዚህ እቃችን ላይ ጨምራለን። እዚህ ጋር cucumber አለኝ። Cucumber ኡን እልጠዋለሁ የተወሰነ ማለት ነው፣ ሁሉንም ሳይሆን የተወሰነ አለፍ አለፍ እያልኩኝ እንደዚህ እልጠዋለሁ። እንደዚህ እንልጠዋለን።
ከዛ እንደዚህ መሀል ለመሀል ቆርጠን እንደዚህ በዚህ size ማለት ነው የምናደርገው። እንደዚህ እናደርገዋለን። ይኸው እንደዚህ ከትፌዋለሁ። አሁን ወደ እቃችን እንጨምራለን። እዚህ ጋር ቲማቲም አለኝ። ቲማቲሜንም ያው ፍሬውን አውጠዋለሁ። ፍሬውን አልፈልገውም። እዚህ ጋር ያሉትን እንደዚህ ቆርጥና ፍሬውን እንዳለ አውጠዋለሁ። እሺ፣ እንደዚህ ካወጣን በኋላ በረዣዥም ሆኖ እሱንም የምንቆርጠው እንደ ሽንኩርቱ size ቆርጠዋለን። እሺ፣ ቲማቲሜንም እንደዚህ ከትፌያለሁ ጨምራለሁ። እጄ ንጹህ ነው፣ ታጥቤያለሁ። ያው ለቤት ስለሆነ የምሰራው ችግር የለም። አሁን ቃሪያችንን እንከትፋለን። ፍሬውን ያው የቃሪያችንን ፍሬ እናወጣለን። እሺ፣ ቃሪያችንንም እንደዛው በቁመቱ ነው የምንከትፈው። ይኸው ቃሪያችንንም ጨርሰናል። እሺ፣ አሁን የሰላጣ ቅጠላችንን እንጨምራለን። በደንብ አጥቤዋለሁ። አሁን እሱን አንድ ላይ እቀላቅላለሁ። በጣም ቆንጆ ጤናማ የሆነ ሰላድ ነው። እንደምትወዱት ተስፋ አድርጋለሁ። ሁላችሁም ሰርታችሁ ሞክሩ ትላለሁ። በጣም ቆንጆ የሚጣፍጥ ሰላድ ነው። አሁን ቅድም የሰራነውን የጠበስነውን እንጨምራለን። ልኩን እያያችሁ እናንተ እንደምትፈልጉት ልክ ማድረግ ትችላላችሁ። በጣም የሚያጣፍጠው በጣም። መሀል መሀል ላይ ከሽ እያለ ሲበላ ወዲያውኑ ልትበሉ ስትሉ ነው መጨመር ያለባችሁ እንጂ መጀመሪያ ጨምራችሁ ብዙ ሰዓት ከቆየ አይሆንም። አሁን እኔ ለገበታ ላቀርብ ስለሆነ ነው የቀላቀልኩት። እንደዛ ሲሆን በጣም ነው ደስ የሚለው። እንደዚህ አድርገን አሁን ሶስ እኔ ያው ገዝቼ ነው የምጠቀመው፣ አልሰራም ዛሬ። እናንተ የፈለጋችሁትን ቤት ውስጥ መስራት ትችላላችሁ። ሶሱን ከላይ ፈሰስ እናደርግበታለን። ልናቀርብ ስንል ለገበታ ደግሞ አቅርቤ እንገናኛለን። ቪዲዮ የገባ መስሎ የነበረ ሶሱን አፍስሼበታለሁ።
ይኸው ውድ ቤተሰቦቼ እንደዚህ አድርጌ ሰላጣዬን አቅርቤዋለሁ። በጣም የሚጣፍጥ ቆንጆ ሰላድ ነው እና ሁላችሁም ሰርታችሁ ሞክሩት። እንደዚህ ሰርታችሁ ማታውቁ ከሆነ ስሩትና ሞክሩት እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ። አሁንም አብሮነታችሁ አይለየኝ እላለሁ። የዛሬ ቪዲዮ ይሄንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።